እስላም እኮ እንድንከባበር አዞናል። ዱዓ እንድንደራረግ አዞናል። ታላቆች እንዲከበሩ፣ ለታናናሽ እንዲታዘን እስላም አስተምሮናል። ምንም ያስቀረው ነገር የለም። ለሁሉም ግን የሚሰጠው አላህ የሰጠውን ደረጃ እንጂ ከአላህ ከሰጠው ደረጃ በላይ ግን የሚሰጠው ማንም የለም ማለት ነው። ከዚህ በመቀጠል ሰዓቱ ካለ አንዳንድ ሰዎች ከአላህ በስተቀር ሌላ ሌላ ነገር ሲያመልኩና ሲጣሩ፣ ሌላ ነገር ሲገዙ፣ ቀልባቸውን ሌላ ሌላ ቦታ ለሚወስዱ ሰዎች ትንሽ ጥቆማ መስጠት ፈልጋለሁ። ሻምዛ ፈቅደዋል? ትንሽ እንቀጥል። ብዙ ጊዜ በተለይ እንዲህ በሙሪድነት የተለያዩ ሼሆች ይደርሳሉ፣ ይረዳሉ፣ ያግዛሉ ምናምን የተባሉ ሰዎች በቃ ቀልባቸውን ውስጥ ላይ ጠባሳው ቶሎ አይለቅም፣ ጠባሳው ቶሎ አይለቅም። ስለዚህ ከአላህ ውጭ የሚለምኑ ሰዎች ጥያቄ እናቀርብላቸው ወይም ለራሳችንም ጭምር ማለት ማዛ ፈቀድተ ብረቢክ፣ በጌታ ምንድን ነው ያጣኸው? ሌላ ሌላ ቦታ ጓዳ ጓዳ ሀድራ ያለበት አህባሽም አንተን መቃብር አምላኪ ሲያደርግ እዛ ሀድራ ደሪህ ያለበትን ሄደ እንደዚህ እንደ አህያ አዋራ ላይ ተንከባለል ብሎ ሲያዝ በጌታ ምን ስላጣህ ነው መቃብር ጋር ያዘዘ? ይህ ወዳጅ መስሎ የመጣ ጠላት ገደል ነው የሚከት፣ ማትወጣበት ገደል ይከታል። በአላህ ምን ስላጣህ ነው ቀብር ጋር ሂድ ብሎ መያዝ? በአራህማን ምን ስላጣን ነው? ምንም ያጣነው ጉዳይ የለም። ምናልባት ቀልቡ ሌላ ሌላ ቦታ ዝው ያለበት ሰውዬው ያጋጠመው ነገር ሰላም ማጣት ጉዳይ ከሆነ إن كنت تريد الأمن والاستقرار في الدنيا والآخرة፣ በዱንያም በአኼራም ሰላማዊ ህይወት መኖር ፈልገህ ከሆነ ዳር ዳር የምትሄደው ሰላማዊ ህይወት በዱንያም በአኼራ የሚገኘው بعبادة الله وحده አላህን ብቻ በማምለክ ነው። قال تعالى الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። شوف ይህ ከኋላ እነዚህ ናቸው ትክክለኛው መንገድ የተመሩና ሰላም በዱንያም በአኼራም የሰፈረላቸው የተዘጋጀላቸው እነሱ ናቸው የተባሉ ሰዎች ማን ናቸው? እነለዚነ አመኑ፣ እነዛ አለዚነ አመኑ፣ እነዛ ያመኑ ሰዎች በአላህ አምነዋል፣ በእምነታቸው ላይ ጸንተዋል። የጸኑ ከሆነ ለነዚህ ሰዎች ሽልማት አላቸው። ጽናቱ ብቻ አይደለም፣ ወለም የልቢሱ ኢማነሁም ቢዙልም፣ በአላህ ካመንክ በኋላ ጠንቋይ ገደል ይግባ ብለህ ራስን ከጠንቋይ ነፃ አውጥተሃል፣ ከጥበኛ ነፃ አውጥተሃል፣ ከድግመኛ ነፃ አውጥተሃል፣ ከገሪባ ህይወት ራስን ነፃ አውጥተሃል። አድባራው ጋር መጀን መገን ምትል ነገር ከአላህ በስተቀር ማንም የለም። ስለዚህ በዚህ ላይ ጸና ብለህ በአላህ አምነህ ስራህ ላይ ሽርክ ያልተደባለቀ ከሆነ ሽልማታቸው ምንድነው አለ አላህ? ኡላኢከ ለሁሙል አምን፣ ከሚፈራ ነገር ሁሉ ሰላም መውጣት የተረጋገጠላቸው እነዚህ ሰዎች ናቸው። ወሁም ሙህተዱን፣ ትክክለኛውን መንገድ የተመሩ ነገ ሩሃቸው ሲወጣ ጀነትን የሚገቡት እነዚህ ሰዎች ናቸው ይላል አላህ Subhanahu Wa Ta'ala። አላህ ከነዚህ ያደርጋል። ስለዚህ ዳር ዳር የሚወስድህ ሰላም የመፈለግ ሁኔታ አኼራ ላይ ሰላም ለመውጣት ከሆነ ጭንቀት መንገዱ ወደ አላህ መመለስ ነው። ሌላ ሁሉ የምትሄድበት ስህተት ነው ማለት ነው። إن كنت تريد፣ ምናልባት አንተ ወደ ሳሊሆች፣ ደጋጎች፣ ወልዮች ድረሱልኝ ብለህ ሐሳብህን ሌላ ሌላ ቦታ ስትወስደው የአንተ ፍላጎት የአላህን ውዴታ ማግኘት ከሆነ፣ ጀነትን መግባት ፈልገህ ከሆነ፣ والفوز برضوان የአላህን ውዴታ አግኝተህ መታደልን ፈልገህ ከሆነ عليك بالتوحيد አላህን በብቸኝነት በማምለክ አደራህን። ጀነት መግባት ፍላጎት ከሆነ፣ የአላህን ውዴታ ከሆነ ሐሳብህ፣ አላህ ነገ በጥሩ ሁኔታ እንዲያስተናግድህ በጀነት ውስጥ አይን አይቶት ማያቀው፣ ጆሮ ሰምቶት ማያቀው፣ በሰው ቀልብ ላይ ውል ያላለ ነገር ልዩ መስተንግዶ አለ የተባለበትን አገር መውረስ ከፈለክ የአላህን አንድነት ቀልብህ ላይ የአላህን አንድነት በአላህ አንድነት ላይ በርታ፣ ይሄን ደረጃ ትደርሳለህ። ማስረጃውስ ወለቀድ በአስና ፊ ኩል ኡመትን ረሱለን አን እዕቡዱላህ ወጅተኒቡ ጣጉት፣ በእያንዳንዱ ኡማ መልእክተኛ ተላከ፣ አላህን ብቻ አምልኩ ከባዕድ አምልኮ ራቁ የሚል ትእዛዝ ይዘው መጡ። ከዛስ ምን አለ አላህ? ፈሚንሁም መን ሀደላህ፣ ከነዛ ውስጥ አላህ የመራው አለ። አላህ የመራው ፍጻሜ የት ነው? ጀነት ነው። አላህ የመራው ፍጻሜ የት ነው? የአላህን ውዴታ ማግኘት ነው። አላህ የመራው በዱንያም በአኼራም ሰላማዊ ህይወት መኖር ነው። ስለዚህ አንተ ነገ ከአላህ ስትገናኝ ፍጻሜ ያማረ እንዲሆን ከፈለክ በአላህ Subhanahu Wa Ta'ala አንድነት ላይ ጽና። إن كنت تريد ምናልባት አንተ የምትፈልገው ከሆነ أن يرزقك الله አላህ ሐላል የሆነ ርዝቅ እንዲረዝቅህ ርዝቅህን እንዲያሰፋው፣ ويعينك في عيشك በኖሮ አላህ እንዲያግዝህ አላህ በረካ እንዲያደርግልህ ከፈለክም عليك بعبادة الله وحده አላህን ብቻ በማምለክ ላይ በርታ፣ ጠንክር፣ ሁሉንም ነገር ታገኛለህ። ርዝቅ ፍለጋ ሰዎች ገደል ይገባሉ። አላህ ይጠብቀን። ርዝቅ ንግድ እምቢ ሲላቸው ጠንቋይ ቤት ሄደው አምጥተው ዶሮ አርደው ይቀብራሉ። ከነ ህይወቱ አንገቱን አጠማዘው ጉድጓድ ውስጥ ይከታሉ። አንዳንድ ቦታ ደግሞ የአህያም የሞተ አምጥተው ሰው በር ላይ ይጥላሉ። ርዝቅ ፍለጋ ማይቆፈር ማይወጣ ማይወረድበት ጉድጓድ የለም፣ ማይፈነቀል ድንጋይ የለም። ርዝቅ አንተ ዘንድ አላህ ሐላል ርዝቅ ውስጥህ ላይ ሊያስገባ ከፈለግ አላህን ያዝ፣ አላህን ያዝ። አላህን ከያዝክ አላህ ያበላሃል፣ ያጠጣሃል፣ ይንከባከብሃል። والذي هو يطعمني ويسقين ሚያበላኝ ሚያጠጣኝ አላህ ነው፣ ከታመምኩ አፊያዬን የሚሰጠኝ አላህ ነው ብለዋል። ስለዚህ ነቢያቶች ናቸው ይሄን ያስተማሩት። ርዝቅህን ከፈለክ ወደ አላህ ተመለስ፣ ከርዝቅ አላህ ያገናኛል። የሚጠጣ ነገር፣ የሚበላ የሚለበስ ነገር፣ ኖሮ ህይወት ላይ የሚያስፈልግ ነገር ፈልግ፣ በአላህ አንድነት ላይ በርታ። ደግሞም እኮ إن الله هو الرزاق ذو القوة المتين እኮ ነው። አላህ ርዝቀ ብዙ ሰፊ በጣም የብርቱ ጉልበት ባለቤት ነው። እየተግባባን ነው። ርዝቅ ምንጩ የት ነው? አላህ ዘንድ ነው። ደግሞ በጣም የሚያሳዝነው ከአላህ ውጭ በሆነ አካል ርዝቅህን ኖሮን እንትንን ፈልግ ብሎ የሚያዝህ ሰውዬ ምስኪንነቱና አንተን ምስኪንነት በአንድ ነገር ተረዳ። አላህ ምን አለ? የሰው ልጅ የተባለ በአጠቃላይ ከአደም ጀምሮ ቅያማ እስኪቆም ድረስ ያለው ህዝብ ማለት ነው። ከአደም ጀምሮ ቅያማ እስኪቆም ድረስ ያለው ህዝብ በል የሰው ልጅ አይደለም ጂንም በአጠቃላይ ተሰብስቦ አንድ ሜዳ ላይ ሆኖ ሁሉም የሚፈልገውን ያህል ሀብት ቢጠይቅ፣ አንዱ ተራራ ያህል ወርቅ ስጠኝ ቢለው፣ አንዱ ተራራ የሚያክል ብር ስጠኝ ቢለው፣ አንዱ ምድርና ሰማይን የሚሞላ ሀብት ስጠኝ ቢለው፣ ሁሉም ሰው በጠየቀኝ መልኩ የጠየቀኝን ነገር ብሰጠው አለ ይህ ያንተ ረዛቂ ጌታ ብሰጠው እኔ ዘንድ ካለው ሀብት መርፊ ውሃ ላይ ገብቶ ሲወጣ፣ ባህር ላይ ገብቶ ሲወጣ ባህር ላይ በቀዳዳ ይዟት የወጣት ውሃ ከባህር ውሃ ታጎድላለች እንዴ? አያጎድልም። ምንም ላይ ገብቶ ቢወጣ መርፊ ቀዳዳ ውሃ አያጎድልም። ሁሉም የፈለከውን ጥግ ድረስ ብታገኝ እኔ ዘንድ ካለው ሀብት ርዝቅ አንዲት ነገር አይጎድልም ብሎናል። ከዛ ከምንጩ እንድትቀዳ መልእክተኞች አዘዋል። አላህም ይሄን አዞናል። ዛሬ ደግሞ ከላይ ላይ እስልምናን ከውስጥ የአይሁዳ አስተምህሮ ይዞ የመጣው አህባሽና መሰሎቹ መቃብር ጋር ሄደ ርዝቅህን እንድትፈልግ የሞቱ ሰዎችን ጠርተህ ሀብታም እንድትሆን የሚያዙበት አስተሳሰብ ምን ያህል የወረደና ከሀቅ የተራራቀ መሆኑን ልብ ልንል ይገባናል። ሌላው ደግሞ የአፊያም ጉዳይ ከሆነ አንተን አንዳንድ ቦታ የሚወስድህ ተው፣ አትሳሳት። አፊያ ልጅህ ታመመ፣ የራስህ አፊያ ታወከ፣ የምትሄድበት ግራ ገባ፣ አላህን ያዝ። ወኢዛ መሪድቱ ፈሁወ የሽፊን፣ ከታመምኩ አፊያ የሚያደርገኝ አላህ ነው አሉ ነቢዩላህ ኢብራሂም ዓለይሂ ሰላም። ከታመምኩ አፊያ የሚሰጠው ማን ነው? ፈሁወ የሽፊን፣ አላህ ነው አፊያ የሚያደርገኝ። አፊያ ካዝናው የት ነው? አላህ ዘንድ ነው። ከዛ አላህ ዘንድ የአንተ አፊያ ጉዳይ security ዋ ቁልፉ ያለው አላህ ዘንድ ነው። የአንተ አፊያ ታውኳል። ልጆች እቤት፣ ምስትም ጭንቅላቴን፣ ልጅ እግሬን፣ አባት ወገቤን፣ ጉዳይ እቤት ውሽንቅጡ ወጥቷል። ከዛ በኋላ አንዱ ይመጣና ተው እዛ አካባቢ አንድ ጠንቋይ አለች፣ እሷ ጋር የሄደ ሰው ብዙ ሰው ተነስቶ ተነስቶ ሄደዋል፣ ተሽሎታል፣ እንዲህ ብሏል ይላል። ሸይጣን ቀጥታ አንተን ጎትጉቶ ሲያቅተው ከጎረቤት ሰው ሄዶ ይልካል።
እኔ አንድ ቀን ያጋጠመኝ ነገር አለ፣ ታሪክ ልንገራችሁ። ሐቂቃ በዓይኔ ያየሁት በጆሮ የሰማሁት። ሸይጣን ቀጥታ ሰው እምቢ ሲለው በዙሪያ ሄዶ ጥምጥም ስራ እንደሚሰራ በዓይኔ አላህ አሳይቶኛል። አንድ ቀን አንድ ሴትዋ ላሚቷ የፈረንጅ ላም ነች። እንትና ጓታ በጣም ትልቅ ነው፣ ጡቷ ተወጥሯል። አንድ ሰው አጠገቧ ሊደርስ ከልክላለች። ወልዳ በቃ አበደች ላሚቷ። ከዛ በኋላ ሩቃ ይደረግላት፣ አላህን ለምኚ፣ ሕክምና ካለው ሕክምና ላይ ጉዳይ መላ ይፈለግለት ብዬ ያችን እናት እየመከርኳት፣ ከዛ አንዳንድ ነገር ተናገርኳትና እዛ ጋር ቁጭ ብያለሁ። እኔ እንዲህ ቤቱ በሩ እንዲህ ሲከፈት እኔ ጥላው በኩል ነው ያለሁት። አንዷ እጇን እንደዚህ አድርጋ አንድ ሴት ያመታ ገባች። ትህ ብላ በጣም እንደደነገጠ እንዳዘነ ሰው ማለት ነው። እከሊት አለቻት፣ ስሟን ጠራቻትና ሁለቱም በህይወት ስላሉ ስማቸው መጥራት አልፈልግም። እከሊት አለች፣ 2 ብር 2 ብር አሳዝነሽ፣ 2 ብር የሚከፈለው እዛ ጠንቋይ ቤት ነው። 2 ብር አሳዝነሽ እችን የመሰለች ላም እንዲህ ታወድማታለሽ፣ እንዲህ ታከስራታለሽ፣ 2 ብር አሳዝኖሽ አለቻት። ከዛ ሴትየዋ እኔ መጀመሪያ ብዙ ተናግራታለሁ። እንዲህ ብላ ስታይ ሴትየዋ እንደዛ ብላ ስታይ እኔን አገኘችኝና ሂድ አይንህ እንዲሁን አይንህ ይፍሰስ ምናምን ብላ እኔን ሰደበችኝ። የድንጋጤ ማለት ነው። ሸይጣን ከቤት እምቢ ሲለው አልሳካ ሲለው መካሪ የሚመስል ሰው ከውጭ ልኮ እንዴት እንደሚያደርግ ወላሂ በአይኔ ነው ያየሁት። ስለዚህ አፊያው ሲታወቅ ተው እዛ ጋር ለአንዴና ለመጨረሻ ዙር ሂድ፣ ከዛ ተውበት ታደርጋለህ፣ ምን ችግር አለ፣ እንደዚህ ሂድ ይላል። በዚህ አባባል የጠንቋይ ተገዢ፣ የጥበኛ ተገዢ፣ የተለያየ ድግምት ላይ ሄደው የሚወድቁ ድግምት እናስፈታለን እያሉ ሌላ ሽርክ ውስጥ የሚገቡ ብዙ ሰዎች ናቸው። አንተ የምትደክመው የምትሄድበት ጣቢያ ሌላ፣ ያንተ ጉዳይና ፋይል ያለው ሌላ ቦታ ነው። አልተገናኘህም። መቼም ስትሰቃይ ትኖራለህ እንጂ ከዛ አይወጣም። ጉዳይ እንዲፈታ ከፈለክ ቀጥታ ወደ አላህ ተመለስ። አንድ ታሪክ ልንገራችሁ። ነቢዩላህ አዩብ ዓለይሂ ሰላም ለ16 ወይም ለ18 ዓመት የታመሙት ህመም አይነቱ ሲነገር በጣም ይከብዳል። በጣም ከባድ ህመም ታመሙ። ወላሂ አንድ ቀን አስራ ምናምን ዓመት 16 ወይም 18 ዓመት አካባቢ፣ ሪዋያው ብዙ ነው። በጣም ተሰቃይተው ሲኖሩ አንዲት ቀን ቀልባቸው ወይ ምላሳቸው ወይ እጅ እግራቸው ወደ አላህ ከመመለስና አላህን ከመለመን ወላሂ ዝር አላሉ። በጣም አላህን ሱብሓነሁ ወተዓላ እየለመኑ ቆዩ። ዱዓ አደረጉ። ያ ረብ አሉ፣ ወአንተ አርሐሙ ራሂሚን፣ አፊያዬን ስጠኝ፣ ከአዛኞች ሁሉ አዛኝ ነህ፣ ያ ረብ አፊያዬን ስጠኝ ሲሉ ይህን ዓመታት ሁሉ ቆይተው አንድ ቀን አላህ ዱዓቸውን ሰማቸው። ሀጃ ቶሎ ስላልወጣ አትቸኩል። አላህ ያልሰማ እንዳይመስል፣ አላህ ላይሰማን እኔን ለምኑኝ ብሎ አላዘዘንም። ከዛ በኋላ ፈስተጀብና ለህ አለ አላህ፣ መርሐባ አልኩት አለ። መርሐባ አልኩትና ፈከሸፍና ማ ቢሂ ሚን ዱርን፣ እላዩ ላይ የነበረውን ጉዳት በሽታ ንቅል አድርገን አነሳንለት አለ። እንደዚሁም ደግሞ በዚህ ዘመናት በኖረው ጊዜ የሚሰራቸው የሚያደርጋቸው የሚያፈራ የነበረው ቤተሰብ ንብረትን ሁሉ አላህ ተካላቸው ለነቢዩላህ አዩብ ዓለይሂ ሰላም። አንተም ዛሬ ተሸማቀህ ብትኖር ተቸግረን ብዙ ስቃይና መከራ ብናሳልፍ ሁለት ከሳራ እንዳንከስር፣ አንድ የአፊያ ማጣት፣ ሁለተኛ ደግሞ አላህን የመልቀቅ፣ ሶስተኛ ዱንያ አኼራንም የማበላሸት ከሳራ እንዳይገጥመን ጥንቃቄ እናድርግ። አላህን ጸንተ ይዘ የምትጓዝ ከሆነ፣ ከኔ ጋር ናችሁ? ይዘ የምትጓዝ ከሆነ እማ ወይ አላህ ልክ ነቢዩላህ አዩብን ዓለይሂ ሰላም እንደፈረጃቸው አንድ ቀን ይፈርጃል። አንድ በል። በሁለተኛ ደረጃ ምናልባት ያንተ ተሸማቀህ ተሰቃይተህ መኖርን ጀነት ለመግባት በኸይር ስራ መድረስ የኸይር ስራዎች የሰገድከው የጾምከው ምን ያልካቸው ትልቅ የሆነ ጀነት ማያደርስህ ሲሆን በዚህ ነገር ማሸሸ ማቀቀ ተቸግረህ አላህ ኸይር ስራን አጅርህን ብዙ አድርጎ ትልቅ ሰዎች የደረሱትን ጀነት ሊያደርስህ ፈልጎ ሊሆን ይችላል። አላህ አኼራ ላይ ሊክስህ ሊሆን ይችላል። ስለዚህ አንተ ሁልጊዜ ወጥሮ አላህን ከመያዝ ውጪ ምንም ወደ ግራና ቀኝ እንዳንል። አንድ ታሪክ ልንገራችሁ። በእኔ ህይወት አሁን ሴትዮዋ በህይወት ያለች አንድ የተደረገ ነገር ልንገራችሁ። ሴትዮዋ ተውሂድ በጣም የተረዳች ሴትዮዋ ነች። እነቆር የሚባል አካባቢ ነው። ሴትዮዋ በጣም ታመመችና የአልጋ ቁራኛ ሆና በጣም ሰፊ ዘመን ከማሳለፋ የተነሳ ይሄ እግሯ ከዚህ ጋር ተጣብቆ በቃ ተያያዘ። ወላሂ የኔ ሸሪኬ አብረን የቀራን ደረሳ እሷ ቤት ነበር፣ ደረሳ እሷ ቤት ነበር። እሱ የነገረኝን ኤስ እግሯ ከዚህ ጋር ከደረሷ ጋር ተያያዘ። አንድ ቀን ግን አላህ የሚል ነገር ከምላሳ አይጠፋም። ከዛ ሰዎች የተለያየ ነገር ሊያደርጉ ለየት ያለ ነገር ሲያደርጉ አላህን ፍሩ፣ በአላህ ይሁንባችሁ፣ አኼራዬን አታበላሹብኝ ምናምን ዘግ ትላለች። ደረሳዎችን ዳዕዋ ታስደርጋለች፣ ሩቃ አድርጉልኝ ትላለች። ሽርክ ነገር ላይ ሰራባት ትጠብቃለች። እናቶች የተለያየ ነገር ሰው ሲታመም የሆነ የሚቆላ ምናምን ነገር አለ፣ የሚሸተት ነገር፣ ኩራዝ ማጥፋት፣ ጨለማ ላይ ለሸይጣን መገበር፣ በጣም ጥንቃቄ አድርጋ ሞት ሞት ጋ ደርሳ ትመለሳለች። ልክ እንደተመለሰች ግን ጥያቄዋ ምን ነበር? ምን ተደረገብኝ፣ ከአላህ የሚያጣላ ምን ተሰራብኝ ብላ ሌላ ሰው ትጠይቃለች። ወላሂ በህይወት ያለች ሴት። ከዛ በኋላ ባሏን አግባ አለችው። እኔ በቃ አላህ አንዴ እንዲፈትኖኛል፣ አግባ ፈቅጃለሁ፣ አውፍ ብያለሁ ብላ ባሏ አግብቶ መውለድ ጀመረ። ከተማ ላይ በጣም አቅም አለው። እሷ ሀገር ቤት ላይ ትኖራለች። ከዕለታት አንድ ቀን አራህማን የእሷን አፊያ ላከው። ወላሂ የትም ሐኪም ቤት የትም ቦታ ሳይኬድ እጇ እግሯ ተፈታ፣ ቆመች። ያ ሁሉ ያለቀ ስጋ ተጠገነ፣ መውለድም ጀመረች። ሐጅ ዑምራም አደረገች። ከባሏ ጋር ተመላልሶ ሐጅ ዑምራም ሁሉ ነገር አደረጉ። በህይወት አለች፣ መሞቷን አልሰማው። ስለዚህ አላህን ይዞ የምር አንዳንድ የኛ ብዙ ነገራችን ውጤት ማናየው ቀልባችን ላይ የቂኑ እርግጠኝነቱ ስለሚጎድለን በዚህ አይነት መልኩ የተፈወሱ ብዙ ሰዎችን ማግኘት እንችላለን ማለት ነው። ስለዚህ ሁሌ አላህን እንያዝ። አላህን ብቻ ይዘን የምንጓዝ ከሆነ ያጣነው ነገር ሁሉ በቅርበት እናገኘዋለን። የቀረበብን በላም ይሁን መጥፎ ነገር በቶሎ ይለቀናል። በመጨረሻ ደረጃ ኡስታዝ ሰዓቱም ደርሶ ከሆነ አላወቅኩም፣ ለ5 ደቂቃ ማዛ የርበሁ ዳኢ ገይረ አላህ፣ ከአላህ ውጭ የሚጣራ ሰው ምንድን ነው የሚያተርፈው? ከአላህ ውጭ እየተጣራ ነው፣ እምቢ አለ። ከአላህ ውጭ የሆኑ ወልዮቹን ሳሊዎቹን ጠራለሁ ለምን ጀሃነም አልገባም የሚል ሰው አለ። ነሰሉላህ ሰላመተ ወልዓፊያ። አይባልም፣ አይባልም። ዋ ከአላህ ውጭ የሆኑ አካላቶችን የሚጣሩ የሚለምኑ እነሱን እንዲጠሩ ጥሪ እየተደረገ በብዙ አይነት መልኩ ባዕድ አምልኮዎችን እንድንፈጽም ጥሪ ይደረጋል። እንሰማለን፣ የምናየው ጉዳይ ነው። ይሄም የምንባልበት ሂደት ትርፉ ምንድነው? ምንድነው የምናተርፈው የሚለውን ነገር 3 ደቂቃ ወይም 5 ደቂቃ ኢንሻአላህ። አላህ Subhanahu Wa Ta'ala በቁርአን እነ الذين تدعون من دون الله عباد أمثالكم፣ እነዛ ከአላህ ውጭ የምትለምኗቸው የምትጠሯቸው የሆኑት አካላቶች መላኢካም ይሁን ነቢይም ይሁን ወልዮችም ይሁን ሳሊሆችም ይሁን ተራም ሰው ይሁን ምን አለ አላህ? ከአላህ ውጭ የምትለምኗቸውና የምትማጸኗቸው የሆኑት አካሎች ዒባዱን አምሳልኩም እንደናንተው ባሪያ ናቸው። የአላህ ባሪያዎች ናቸው። ልክ እንደናንተ አለ። አንተ የአላህ ባሪያ እንደሆንክ ሁሉ ያም የአላህ ባሪያ ነው። ለሱ የሚከፈትለት የአላህ በር ለአንተም ክፍት ነው። ምናልባት ከሱ በላይም ለአንተ ሊከፈትልህ ይችላል። ስለዚህ ሁላችንም ነው አላህ በእኩልነት እሱን እንድንለምን እንድንጠይቀው ማንንም አማላጅና መሀል ላይ ጉዳይ አስፈጻሚ ሳናደርግ በቀጥታ እሱን እንድንጠይቀው እንድንማጸነው ያዘዘን እሱ ነው። ከአላህ ውጭ የምትጠሯቸውና የምታመልኳቸው ነገራቶች በአጠቃላይ እንደናንተው ምንድናቸው አለ? ባሪያዎች ናቸው አለ። ከዛስ ምን አለ? ፈድዑም እምቢ ካልክ ለምናቸው፣ አምልካቸው፣ ድረሱልኝ፣ ርዱኝ፣ አፊያ አርጉኝ፣ ሀብታም አርጉኝ፣ ሀጃዬን አውጡ፣ ጉዳይን እንዲያርጉ በል ተማጸን ከፈለክ። ፈድዑሁም ፈልየስተጂቡ ለኩም፣ እስኪ እሺ ይበሏችሁ። እነሱ አንተ እየለመንከን እሱን እየተገዛ ነው አይደል? ቀብር አምልክ ተብለህ ስትባል እሺ ብለህ ሄደህ እያመለከ ነው፣ እየተጣራህ ነው አይደል? ፈልየስተጂቡ ለኩም፣ እስኪ መርሀባ ይበላችሁ፣ መልስ ይስጧችሁ እስኪ አለ። إن كنتم صادقين፣ እውነተኛ ከሆናችሁ እስኪ መልስ ይስጧችሁ። እንዴ አንድ ሰው ስንት ሱሪ ቁጭ ብሎ እሳቸውን ሲጠራ ሱሪውን ሲጨርስ ጥርስ የሚባል ነገር ጨርሶ ወግጦ ጫት እስኪቅም ድረስ ህይወቱን ሙሉ እንትን ሲል አንድ ቀን መርሃባ ወይም ላድርግልህ ብለው እኮ ነፃ አላወጡትም። እያየን ነው በየቦታው ሀድራ ምናምን አካባቢ ተብሎ ያሉ ቦታዎች ላይ ዘላለም እዛ ጋር የሚኖሩ ሰዎች በድን በጫት ብዛት በድን ሆነው አእምሯቸውን ለመልቀቅ ደርሰው ለቀውም ሰላት ምናምን የሚባል ነገር ትተው እሳቸው ይበቁናል እያሉ የኖሩ ሰዎች አንድም ቀን እኮ መርሃባ ተብሏቸው አይታወቅም። ተጠርቶ ከሞተ በኋላ ወደ ዱንያ መርሃባ ያለ በታሪክም የለም፣ ወደፊትም አይመጣም። ስለዚህ እስኪ ጥሯቸው መርሃባ ብለው የእናንተን ጉዳይ ሀጃችሁን ያውጡ፣ ጉዳያችሁን ይፈጽሙ እውነተኛ ከሆናችሁ አለ አላህ። አንድ በል አላህን ከአላህ ውጭ የሚያመልክ ሰው ጥቅሙ ምንድነው? በባዶ ጩኸት ብቻ ነው። ዱንያ አኼራን ማክሰር ብቻ ነው። አንድ በሉ ሶስት ነገራቶች ናቸው። በሁለተኛ ደረጃ إن تدعوهم አለ አላህ እንቅጯን ሲነግር إن تدعوهم لا يسمعوا دعاءكم ብትጠሯቸውም የእናንተን ጥሪ አይሰሙም። ከአላህ በኋላ ማን ሊነግረን ነው? ማን ሐቁን ሊያስረዳን ነው? إن تدعوهم لا يسمعوا دعاءكم ብትጠሯቸውም ጥሪያችሁን አይሰሙ። ولو سمعوا እንደው ይባል ተብሎ ቢሰሙ እንኳን ما استجابوا لكم መርሐባ አይላችሁም። ለምን? ስልጣናቸው አይደለም፣ አቅማቸውም አይደለም፣ አይፈቅደውምም ጭምር አቅማቸው። እንዴ እሳቸው ሞተው ተቀብረው አንተ ስትለምናቸው ጥሪ አንተን ጥሪ ቢሰሙ እንኳን ጉዳዩን ማስፈጸም አይችሉም። ቢችሉ ለምን ተመልሰው ዱንያ አይመጡ? ይሄ ሁሉ ሙሪድ እያላቸው፣ ይሄ ሁሉ ኻዲም እያላቸው ዱንያ ላይ ፈታ ዘና ብለው መኖር፣ ቴክኖሎጂ ዘመኑ እንዲህ ባደገበት በአውሮፕላን ሊበሩ በመኪና በምን ሊሄዱ ለምን ዱንያ አይመጡ? በአኼራ ምን አስቀመጣቸው? ስለዚህ ብትጠሯቸው አይሰሙም፣ ቢሰሙም መልስ መስጠት አይችሉም። ሁለት በላ አንድ ቢጠሩ አይሰሙም፣ ሁለተኛስ ቢሰሙም መርሐባ ብለው ችለው ጉዳይ ማስፈጸም አይችሉም፣ ስልጣናቸው አይደለም። ሶስተኛ ወየውመል ቂያመት የክፍሩነ ቢሽርኪኩም የቂያማ ቀን እናንተ ባደረጋችሁት በኩፍር ስራ በሽርክ ስራችሁ እኔ አላቀላችሁም ይሏችኋል አለ አላህ። ሰውዬ አብረቴ መጀን አልከሴ መጀን እንደዚህ እንደዚህ ድረሱልኝ፣ አላህ ፊት ስንቀርብ ሸፋ እንደዚህ እጄን ይዛችሁ ስራጥን አሻግሩኝ ይላል። የቂያማ ቀን ልክ ሲገናኙ ያው ይሄ ሰውዬ እርሶን እያመለከ ነበር፣ አንተን እያመለከ ነበር፣ ምን ትላለህ? አረ እኔ አላቀለትም፣ አንድም ቀን ፊቱንም አላየሁትም፣ አላቀውም፣ አያቀኝምም። እሱ እንደዚህ በራሱ ጊዜ ነው ያለው። እኔ ምንም ስለሱ የሚያገባኝ ነገር የለም። ቁርአን ወርዶለታል፣ መከተል ነበረበት። ሐዲስ መጥተዋል፣ መልእክተኛ ተልኳል፣ መከተል ነበረበት። እኔ አያገባኝም ይላሉ አለ። ማን ያለው? እኔ ነው ያልኩት? አላህ እኮ ነው። ወየውመል ቂያመቲ የክፍሩነ ቢሽርክኩም ባጋራችሁት ሽርክ አላቅላችሁም ይላሉ። ከዛ ምን አለ አላህ? ወላ ዩነቢኡከ ምስሉ ኸቢር፣ እኔ ትክክለኛ ጉዳዩን እንደወረደ እንደኔ የሚነግራችሁ ማንም የለም። ወላ ዩነቢኡከ ምስሉ ኸቢር አላቸው ለረሱል ዐለይሂ ሰላም። ልክ እኔ እንደምነግር የነገሯን እንቅጩ ማንም የሚነግርህ የለም። ይኸው ጉዳዩ ይሄ ነው፣ ለኡመት አስተላልፈ አላቸው። ረሱልና ዐለይሂ ሰላም አስተላልፈውልናል ማለት ነው። ስለዚህ ከአላህ ውጭ የሆኑ አካሎችን በምንጠራ በምንማጸን ጊዜ የምናተርፈው ምንድነው? ምንድነው? ጩኸት ብቻ ነው። ጩኸት ብቻ ነው። ሁለተኛ አኼራችንን ማውደምና ማበላሸት ነው፣ መክሰር ነው። የቂያማ ቀን ጠላት ማብዛት ነው። ለራስ አላቀልህም የሚልን አካል ነው እንትን የምትለው ማለት። ይህ አይነት ቅሳዎች በቁርአን በጣም ብዙ ናቸው። የመጨረሻው አላህ ምን አለ መሰላችሁ? ከአላህ ውጭ የሚገዙት የሚጠሩ የሚለምኑትን ምን አለ? የመጨረሻ ስላችሁ ቁርአን ላይ ሌላ የለም አይደለም ያልኳችሁ፣ በዚህ ፕሮግራም የመጨረሻችን ማለት ነው። ያ አዩሃ ናሱ ዱሪበ መሰሉን ፈስተሚዑ ላ፣ አንድ ምሳሌ ተደርጎላችኋል። እችን ምሳሌ አዳምጡ እስኪ ከቀልባችሁ ከራሳችሁ ጋር ሆናችሁ ስሙ አለ። ምንድነው እሱ? እነለዚነ ተድዑነ ሚን ዱኒላህ፣ ከአላህ ውጭ የምትጠሯቸው አካላቶች የምታመልኳቸው አካላቶች በአጠቃላይ ምን አለ? ለን የኽሉቁ ዙባበን፣ ትንሿን ዝንብ እኮ መፍጠር አይችሉም አለ። ዝንብ ማለት ለማን ትከብዳለች? እንዲህ 100 ዝንብ እጅ ላይ ብትይዝ ይከብዳል? የለም እኮ። ለን የኽሉቁ ዙባበን፣ አንድ ዝንብ ትንሿን ትንኝ መፍጠር አይችሉም አለ አላህ።
የፈለገው ያህል ዓለም ላይ ያሉት የሚመለኩ ከአላህ ውጭ የሚመለኩ አካላቶች ተሰብስበው አንድ ቦታ ላይ ቢሆኑ ለን የኽሉቁ ዙባበን ዝንብ መፍጠር አይችሉም። እንዲህ ክንፍ ያላት እሺ ስትላት ብር ብላ የምትበር ዝንብ ህይወት ያላት ያቺ ስስ በጣም ስስ የሆነች እግር ያላት ዝንብ በፍጹም አይፈጥሩም። አሻንጉሊት ሊሰሩ ይችላሉ፣ ግን ሩህ የለው። በሆነ በ remote ምናምን ሊያንቀሳቅሱት ይችላሉ፣ ያለበለዚያ አይንቀሳቀስም። በ remote መንቀሳቀስ ማለት ህይወት ያለው አካል እዚህ ጋር ስላንቀሳቀሰው ነው። እዚህ ካላንቀሳቀስ እዛ ጋር ድንጋይ ነው እሱ። ስለዚህ ምን አለ የመጨረሻውን لن يخلقوا ذبابا ولو اجتمعوا له፣ ዓለም ላይ ያሉት ሁሉ ቢሰባሰቡ ብዙ የደጋ ቆላውም አብሬቴም አልከሲም አብዱልቃድር ጀይላን ሰይድና ከዲርም ቢሰባሰቡ ዝንብ መፍጠር አይችሉም አለ አላህ ሱብሓነሁ ወተዓላ። ቁርአን ከተናገረ እኛ ልንናገር ማፈር አለብን እንዴ ሰዎች? እውነታው በዚህ መልኩ አለመነገሩ ብዙ ወላጆቻችን እናቶቻችን ላይ ያልሆነ አስተሳሰብ እንዲያድር ሰበብ ሆኖብን ትላንት ጠባሳ ጥሎብን ሄዷል። እኛ ዛሬ አይተን ሰምተን ዝም ልንል ምንም አይነት ምክንያት የለንም የነፍስያ ጉዳይ ካልሆነ በስተቀር። ስለዚህ ከአላህ ውጭ ያሉት ሰማይ ምድር ያሉት ቢሰባሰቡ ዝንብ መፍጠር አይችሉም አለ። ይሄማ ትልቅ ነገር ነው። ይሄ ዝንብ መፍጠር ከባድ ነው። እሺ አይቻሉ። መጨረሻ ምን አለ? ወኢን የስሉቡሁም ዙባቡ ሸይአን ላ የስተንቅዙሁ ሚንሁ አለ። ዝንብ መጥቶ ካንተ ላይ የሆነች ነገር ወይ ቅባት ወይ ነገር ብድግ አድርጎ ቢሄድ እነዚህ ከአላህ ውጭ የሚመለኩት እንዲህ በተሰበሰቡበት ቦታ ዝንብ መጥቶ ትፍታ አይታል አይደል? እችን ምራቅ ብድግ አድርጎ ቢሄድ ማስጣል አይችሉም አለ። ና አንተ ዝንብ የወሰድከውን አምጣ ብለው ቢሉ ከዝንቡ ይዞት የሄደውን ነገር ከዝንብ ማስጣል አይችሉም አለ። አንድ ነገር ቢያነሳባቸው እሱ የወሰዳትን ነገር ማስመለስ አይችሉም አለ። አንተ ግን ለዱንያ ለአኸራ እነሱን ትለምናል። ምትለምን ከሆነ እነሱ እንዲያረጋሉ ብለህ የምታስብ ከሆነ በጣም ተሳስተሃል። መጨረሻ አላህ ምን አለ? ዳውፈ ጣሊቡ ወልመጥሉብ አለ። ለማኙም ደካማ ተለማኙም ደካማ አለ። ከአላህ ውጭ የሚማጸኑትን የሚገዙትን የሚለምኑትን በዚህ ዘጋው። ዳውፈ ጣሊቡ ወልመጥሉብ፣ የሞተ የወረደ አስተሳሰብ፣ የምስኪንነት ደካማ ደካማን ለማኝ፣ ደካማ ወደ ደካማ የተጠጋ፣ ገንፎ ከገንፎ ቢተቃቀፍ እዛ አብሮ በፋል አንዱ። ስለዚህ ቀጥ ብሎ መቆም አይችልም። ገንፎ ያው ገንፎ ታውቃላችሁ አይደል? ስለዚህ ከአላህ ውጭ የሆነን ነገር የሚለምን የሚማጸን የሆነ ሰው ማለት ደካማ ደካማን ለማኝ ነውና ውጤት ላይ መድረስ አይችልም የሚለውን ለማስታወስ ነው። ሁላችንም አላህ በፈጠራት በላ ኢላሃ ኢለላህ ኖረን በዚሁ በጥሩ ኻትማ ሞተን አላህን በሰላም የምንገናኝ ሰዎች አላህ ያደርገን። ዛሬ በዚህ በአላህ ቤት ባልጠበቅነው ባላሰብነው ቀጠሮ በህይወታችን ይመስለኛል ለመጀመሪያ ጊዜ ከሐምዛ በስተቀር ከአብዛኞቻቸው የተገናኘ ነው። እዚህ ጋር እንዳገናኘን ሁሉ በጀነት ውስጥ አብረን የምንኖር ሰዎች አላህ ያደርገን። ወንጀላችንን አላህ አውፍ በለን። ትክክለኛውን መንገድ አላህ ይክፈትልን። አላህ የመራውም ያጠማው የለውምና ትክክለኛውን መንገድ አላህ ይምራል። ከባዕድ አምልኮ አላህ ተገዙት ያላለን ነገር ያላዘዘበትን ነገር ከማምለክና በዛ ነገር ከመጃጃል አላህ ይጠብቀን። በእንደዚህ አይነት አስተሳሰብ የተያዙ ሰዎችንም አላህ ሂዳያውን ይስጣቸው። ሐቁን እንዲያውቁና እንዲገነዘቡም አላህ ሰበብ ያድርገን። እኛንም ባዕድ ነገር ከማምለክ በአላህ ከማጋራት አላህ ይጠብቀን። ረሱል ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበር። የተውሂዱ አንጋፋ اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم። ያ ረብ እኔ ቀልቤ እያወቀ በአንተ ከማጋራት በአንተ እጠበቃለሁ፣ ሳላቅ ግን ምናልባት ያሻረኩት ሽርክ ካለ ያ ረብ አውፉ በለኝ ይሉ ነበር። ረሱል ዓለይሂ ሰላቱ ወሰላም። እያንዳንዱ ኡስታዝ፣ እያንዳንዱ ዳኢ፣ እያንዳንዱ መሻይኾች ይሄን ነገር ሊሉት ህዝቦችን ሊያስብሉ ሊያስለምዱ የሚገባ ነገር ነው። ያ ረብ እኔ ቀልቤ እያወቀ ባንተ ላይ ከማጋራት ባንተ እጠበቃለሁ፣ ሳላውቅ ያሻረኩት ነገር ካለ ግን ያ ረብ አውፉ በለኝ ይሉ ነበር ማለት ነው። ስለዚህ ሳናቅም በስህተት በጥፋት ወድቀን ከሆነ አላህ ወንጀላችንን አውፍ በለን። በሌላ በተሻለ ግንኙነት ተገናኝተን ጥሩ ነገር የምንማማር ሰዎች አላህ ያደርገን። ልጆቻችሁን አሊም ሐፊዝ ዱዓቶችን አላህ ያውጣላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ባረከላሁ ፊኩም ጀዛኩሙላሁ ኸይራን። ባረከላሁ።